ቆንጆ ሩዝ በዶሮ አብረን እንሰራለን። دجاج مشوي ን የሰራሁትኝ። በመጀመሪያ ዶሮውን በረዶ እንዲለቅ ውሃ ውስጥ አረኩት። ሲለቅ ወዲያውኑ አጠብኩትኝ። ባቼቶና በጨው 5 ደቂቃ ዘፈዘፍኩት፣ መልሼ አጠብኩትኝ። ከዛ በኋላ እንደዚህ እንደምታዩት ዘና እንድትል ማሳጅ አረግላታለሁ። ከዛ በኋላ በምታዩት መልኩ ሩዝ በዶሮ ትሰራለች። ከዛም በኋላ ግባ በሞት እያላችሁ ለእንግዶቻችሁ ለምሳ ለራት በምትፈልጉት አቀራረብ በምትፈልጉት ሰዓት ሰርታችሁ የምታቀርቡት ቆንጆ ምግብ ነው ማሳያችሁ። ለመስራት የሚያስፈልገን ግብአት፣ አሰራሩን ከየሺ ባለሙያው የሺ ኪችን በሚለው በአዲሱ ዩቲዩብ ቻናል ስሜ አብረን የምንማማር ይሆናል። ዶሮን አናጥበውና ወንፊቱ ላይ ነው ያደረግኩት። በደንብ ውሃው ሲንጠፈጠፍ እንደምታዩት ሶፍት ክሊኒክስ አለ አይደለ? የምግብ ለ kitchen የተዘጋጀ ሶፍት፣ በሱ በዛ አድርጌ በእጄ ይዝና የቀረውን እርጥበት ውሃ በደንብ አዳርቋለሁ ዶሮ ላይ ማለት ነው። ለምን? ቅመሙን በደንብ እንዲይዝልን ቆንጆ እንዲሆንልን። የስጋ መጥበሻ፣ የደረቀ የስጋ መጥበሻ በትንሿ ማንኪያ አንድ እናደርጋለን። ለምሳሌ ሁለት ዶሮ የምትጠቀሙ ከሆነ ግብአቱን double በማድረግ መስራት ትችላላችሁ ማለት ነው። እንዲሁም oregano የሚሉትን በትንሿ ማንኪያ አንድ፣ ይህ ደግሞ የነጭ ሽንኩርት powder ነው የተጠቀምኩት ማለት ነው። የነጭ ሽንኩርት powder ወይም ፍቅፋቂ መጠቀም ትችላላችሁ። ወይንም ደግሞ بهارات كاجن የሚባለው ካላችሁ እሱን በመጠቀም ቀሪውን ግብአት ደግሞ በማሳነስ ሁለቱንም አንድ ላይ መጠቀም ትችላላችሁ። بهارات كاجن ስለሌለኝ ምንድን ነው የተጠቀምኩትኝ? አንድ ማንኪያ የተፈጨ የነጭ ሽንኩርት powder፣ በትንሿ ማንኪያ የተፈጨ የቀይ ሽንኩርት powder፣ ቁንደ በርበሬ ግማሽ ማንኪያ በትንሹ፣ እርድ ትንሽ፣ እንዲሁም ጨው፣ እንዲሁም ደግሞ የተሸከሸከ በርበሬ شطة የሚሉትን አረቦቹን ማለት ነው የምታዩትን ትንሽ ስለሚያቃጥል ማለት ነው። Spicy ወይንም የሚያቃጥል ነገር ለማይበሉ አነስ አድርጉት ማለት ነው። ይህ ደግሞ ምንድነው ፓፕሪካ የሚሉት فلفل أحمر የሚሉትን ነው። በትንሿ ማንኪያ አንድ ማለት እኔ ትንሽ ነው ያሳየኋችሁ። ትንሽ መስራት ከፈለጋችሁ እኔ ብዙ ነው ያደረኩበት። Almost አንድ ሻይ ማንኪያ ነው ያደረኩበት። ጨው እንዳስፈላጊነቱ ጨውና ስኳር ቀንሰን ነው የምሰራው ማለት ነው። አሁን የምሰራበት ቤት ከጤና አኳያ ማለት ነው። ሎሚውን ከመጭመቄ በፊት ፈቀፈቅኩት ቆዳውን። ቅመሙን ካደባለቅን በኋላ የሎሚውን ፍቅፋቂ ከቅመሙ ጋር አንድ ላይ አደርገዋለሁ። የቅመሙን ስም እጽፍላችኋለሁ፣ አነብላችኋለሁ እዚሁ ቪዲዮ ላይ ኢንሻአላህ በስተመጨረሻ ማለት ነው ግብአቱን። እንዲሁም ደግሞ 2 ማንኪያ የምግብ ዘይት፣ 2 ማንኪያ ደግሞ የወይራ ዘይት ወይንም ዘይት ዘይቱን የሚሉትን እናደርጋለን። እንዲሁም የሎሚውን ጭማቂ አንድ ትልቅ ሎሚ ፈሳሽ ውሃ ያለውን የተጠቀምኩት ወይንም 4 ማንኪያ መጠቀም ትችላላችሁ፣ ቆዳውን ማፈቅፈቅ ካልፈለጋችሁ የሎሚውን ማለት ነው። እንዲሁም አንድ ማንኪያ አቼቶ ነው ያደረኩበት خل ማለት ነው፣ አቼቶ ማለት። ከዛም በኋላ በርበሬ አንሶት አልነበረ፣ ለዛ ነው የጨመርኩበት ከለሩ ቆንጆ እንዲሆንልኝ። እንዲሁም ደግሞ በርበሬ የሚያቃጥል ቢሆንም ችግር የለውም ለሚበላ ሰው ማለት ነው። ማይበሉ ከሆነ ፓፕሪካ መጠቀም ትችላላችሁ። ፓፕሪካ ማለት የ فلفل بارد የቀዩ powder ማለት ነው፣ አያቃጥልም። ይህ ግን የሚጠቀምኩት فلفل أحمر حار ነው እኔ የተጠቀምኩት ማለት ነው። ከዛም በኋላ በደንብ አርጋችሁ ከላይም ከታችም በደንብ ማሳጅ አርጉላት፣ ዘና ትበል ማለት ነው። ምንም ነገር በቅመም እናንተን ያልተለወሰ እንዳይኖር፣ ለዛ ነው እርጥበቱንም በደንብ ያዳረቅነው የዶሮን። ከዛ ለ30 ደቂቃ ዶሮን እናስቀምጠዋለን። ከዛ አንዷን ሽንኩርት በክብ ቆራረጥኩኝና በተን አረኳት። ጎድጓዳ ሳህኔ oven ውስጥ የሚገባው ሳህን ላይ አረኳት። ይሄ ቅጠሉ የምታዩት ورق الغار ይባላል ሳህኑ ላይ ያለው። ይሄ በእጅ ያዝኩት ወረቀት ደግሞ baking paper ወይንም ወረቀት زبدة ይባላል። ለማብሰያነት ምግብ ማብሰያ oven ውስጥ የተዘጋጀው ወረቀት ነው። በውሃ አርሰዋለሁ ማለት ነው። ከዛም በኋላ ዶሮዋን ለ30 ደቂቃ እንደዚህ በደንብ ዘና ካለች በኋላ ትመጣና እዚህ የተፈረሸላት ላይ ትቀመጣለች ማለት ነው። ከዛም በኋላ ግማሽ ኩባያ ውሃ አረግበታለሁ። ውሃ አታብዙ፣ ራሱ የዶሮ እርጥበት ስለሚወጣ ማለት ነው። የቀረውን ቅመም ደግሞ ጠጥታ የጨረሰችውን ከላዋ ላይ እንደዚህ ያረግላትና እንደነገርኳችሁ ግማሽ ኩባያ ውሃ ጎን ላይ ቀስ ብዬ አደርጋለሁ። ዶሮ ላይ ያለውን ቅመም አልነካውም፣ ከጎኑ ነው የማደርገው። ከዛም በኋላ ውሃ አስነካውና ይሄ ወረቀት زبدة የሚለው የሚሆነውን ማለት የሚባለውን ከዛ እንደዚህ በፎጣ በደንብ ትሸፍኗትና በእንፋሎት እንድትበስል ማለት ነው። እንደገና በ قصدير በአልሙኒየም ትሸፍናላችሁ። قصدير አልሙኒየም ስስ ከሆነ ሁለት አድርጉ፣ ወፍራም ከሆነ አንድ ይበቃችኋል። ስትጠቀልሉ ታዲያ ዝም ብላችሁ ልቅቅ አታድርጉት። እንዲህ በደንብ ጎኑ ላይ ጠቅለል አድርጋችሁ ጠበቅ አድርጉት። ምክንያቱም እንፋሎቱ ሳይወጣ ዶሮ እንዲበስል ያስቀመጥነው ወይም ያደረግነው ግማሽ ኩባያ ውሃ ስለሆነ። ከዛ oven ኑን ከስር እለኩሳለሁ በ190 ወይ በ200 አድርጉትና ከዛ ትቀንሱለታላችሁ ሙቀቱን ማለት ነው። በ200 አድርጉት ይበስላል።
አያችሁት? 200 ነው ያረኩት። ያ 190 ነው። እኔ ዝቅ ብዬ 200 አደረኩትኝ ማለት ነው። እንደ oven ኣችሁ ሙቀት ይለያያል። ያንዳንዱ oven በቡታጋዝ በጋዝ የሚሰራ ስለሆነ high ነው እንትኑ፣ ለዛ ነው። ከዛ ከታች እንደዚህ እንደምታዩት አረኩኝ። ሰዓት አንድ ሰዓት ሰጠሁትና ከዛን አልከተትኩትም ወዲያው እስኪግል ጠበቅኩት። ከ10 እስከ 15 ደቂቃ ከስር oven ኑ በደንብ ይጋል። እስከዛኛ ዛፈራናችንን በ2 ማንኪያ ሙቅ ውሃ በብርጭቆ እናደርግና ዛፈራን እናረጋለን። ሰበርበር አርጓት በእጃችሁ ቶሎ ሙሙት እንድትልላችሁ ማለት ነው። ምክንያቱም ሩዝ ልንሰራ ነው። ዛፈራን ግድ ነው ወይ? ቢኖር አይጠላም። ዛፈራን እኮ በጣም ውድ፣ ከዓለማችን ላይ ውድ አበባ ከሚባለው የተፈጥሮ color፣ ጣዕም፣ መዓዛ ያለው ቆንጆ ምግብ ነው። ስለዚህ ዛፈራን እናደርግበታለን። Oven ኑ ግሏል። እኔ ዛፈራኑን እንትን እስከምዘፈዝፍ ማለት ነው። ከዛ ዶሮን አደረግኩትኝ፣ መልሼ አንድ ሰዓት ሰጠሁት ማለት ነው። ልክ በአንድ ሰዓቱ ይበስላል። እስከዛኛ ሩዛችን እናጥባለን። የተጠቀምኩት ሩዝ comment ስር አስቀምጥላችኋለሁ፣ ፎቶን አሳይቻለሁ። ከዛ በኋላ የምትፈልጉትን መጠን ሩዝ እናደርጋለን። እኔ ሶስት ነው የተጠቀምኩት፣ አንድ ኩባያ ከግማሽ ማለት ነው። ትንሽ ነው የምሰራው፣ አራት ወይ ሶስት እንደዛ ነው ካልተሳሳትኩኝ። ከዛ ካሮት የላጥኩት ነበረ። በምታዩት መልኩ ሰንጠቅ ሰንጠቅ በስሱ እናረጋትና መልሰን ደግሞ ያንኑ በክብ አይባልም በጎን ቆረጥኩት። ከዛ መልሰን እሷንም በስሱ እናረጋታለን ከሩዝ ጋር ስለሆነ ለመብላት እንዲያመች፣ ሩዙ ቀድሞ በስሎ ጥሩ እንዳይሆንብን ደግሞ አከታተፋችን ሳሳ ያለ ቢሆን ይመረጣል። ሩዙን ለመስራት የሚያስፈልገን አንድ ማንኪያ ካሪ ነው፣ የካሪ powder ማለት ነው። እንዲሁም ደግሞ የዶሮ መረቅ የተዘጋጀ ካላችሁ እሰየው፣ ከሌላችሁ እንደዚህ ከማጂ ከዶሮ መረቅ አንዱን ብቻ በሙቅ ውሃ ማሟሟት ትችላላችሁ። አሊያም እንደዚሁ ከቅመሙ ጋር አንድ ላይ ማደባለቅ ትችላላችሁ። እሱ እንደ ምርጫችሁ ነው። የታጠበ ዘቢብ፣ ካሮት፣ ቃሪያ፣ የደረቀ ሎሚና ቀይ ሽንኩርት አለኝ ሩዝ የምሰራበት ማለት ነው። የተጠቀምኩት ሁለት ካሮት አነስ ያለ ሲሆን እሱን በዛ ብዬ ቀንሼዋለሁ፣ ሩዝ ትንሽ ስለሰራው ማለት ነው። እንግዲህ ይኸው እንደምታዩት ሁሉም ግብአት እዚህ አጠገባችን አለ። ከዛ ሽንኩርቱን ቀነስኩት፣ ብዙ ነበር ሲከተፍ ብዙ ሆነብኝ ማለት ነው። ሩዙ ትንሽ ስለሆነ የምሰራው። ሩዝ ስትሰሩ ቡክት እንዳይለባችሁ የምትጠቀሙበት ድስት ተለቅ ያለና ከስር ዘርጋ ያለ ተጠቀሙ። ጉድጉድ ያለና ከስር ጥብብ ያለ ድስት አትጠቀሙ ሩዝ ለመቀቀል ማለት ነው። እንደምታዩት ዘይት፣ ሽንኩርትና ካሮታችንን በደንብ እናቁላለዋለን። አያችሁት? ቀነስኩት፣ በዛብኝ፣ ሩዙ አነሰ። በደንብ ካቁላላን በኋላ color ኡ እንዳይቀየርብን ሙቀቱን በመካከለኛ እናደርገውና እናቁላለዋለን ካሮትና ሽንኩርቱን ማለት ነው። የሽንኩርቱ ሽታ ይወጣል። ቆንጆ ሆኖ ካሮቱ ይበስልልናል። ከዛም በኋላ ዘቢባችንን እንጨምራለን። እንዲሁም ከደረቀ ቅመም ደግሞ አምስት ፍሬ ቅርንፉድ እንዲሁም አንድ ቀረፋ እጨምርበታለሁ ማለት ነው። ማሻላ ተባረካላ፣ ሽታው ልዩ ነው አልኳችሁ። በዚህ አጋጣሚ ካሮቱ በሶስ ስለተከተፈ ይበስላል። ገና ደግሞ ከሩዙ ጋር ስለሚቀቀል ስለሚበስል አትጨናነቁ። ይሄ ዳርሲን ወይም ቀረፋ ይባላል የምንለው ነው በእኛ በሀገራችን ማለት ነው። ቃሪያውንና የደረቀ ሎሚውን እናረጋለን። ገልበጥ ገልበጥ አድርገን ከዛ ቅድም ያሳየኋችሁን አንድ የዶሮ መረቅ ማጂውንና ባህራት ካሪ፣ የካሪ powder ማለት ነው እናደርግበታለን ማለት ነው። ምን ያክል የሚለው እንደ ሩዛችሁ መጠን ይወሰናል። እኔ በትንሿ ማንኪያ ነው የተጠቀምኩት ትንሽ ሩዝ ስለምሰራ ማለት ነው። ማሻአላ በጣም ቆንጆ ሩዝ ነው። ዛፈራን ከሌለንስ? ዛፈራን ከሌላችሁ እንግዲህ በዛፈራን ፈንታ ሌላ መጠቀም ነው። በዲል ዛፈራን የሚባል አለ፣ እሱን ተጠቀሙ። ቢኖር ይመረጣል። የምግቡ ጣዕም flavor ዛፈራን ስለሆነ። ከዛ ካቁላላን በኋላ እንደምታዩት ዛፈራኑን አረኩ። ማጂና ካሪውን ካረጋችሁ በኋላ ዛፈራኑን ታረጋላችሁ። ሩዙን 15 ደቂቃ ብቻ በቂ ነው ከተዘፈዘፈ ማለት ነው። አጥቤ ዘፈዘፍኩት፣ አጠለልኩት በደንብ ማለት ነው። ውሃውን ለምን እዚህ ጋር አምጥታችሁ ገልበጥ ገልበጥ እንድታረጉት ማለት ነው። በዘይቱ አያችሁት፣ ባቁላላችሁት ቀስ ብላችሁ እንዳይሰባበርባችሁ ሩዙ ገልበጥ ገልበጥ ካረጋችሁት በኋላ በማማሰያው ጎን ወይንም ጀርባ ቀስ ብላችሁ ማለት ነው። ከዛም በኋላ ሙቅ ውሃ ነው የምናረግበት። ሙቅ ውሃና ጨው የምናረገው እንግዲህ ገና ቀምሰን ነው። ምክንያቱም ማጂ የተጠቀምኩትኝ ጨው ስላለው ምን ያክል ጨው ያንሰዋል ያስፈልገዋል የሚለውን በመቅመስ ነው የምናስተካክለው ማለት ነው። ማሻላ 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 ውዶቼ፣ ታዲያ የሺ ኪችን የዩቲዩብ channel ን subscribe ማድረግ አትርሱ። እንዲሁም ካጠገቡ ያለውን የደወል ምልክት አትርሱ። Like፣ share እያረጋችሁ እኔን ማበረታቱኝ። Share like እያረጋችሁ እኔን ለምታበረታቱኝ እህት ወንድሞቼ መልካም ስራችሁን አላህ ይውደድላችሁ። ሙቅ ውሃ እናደርጋለን። የሩዝ ብዙ ውሃ አይፈልግም። የተጠቀምኩት ሩዝ ምን ያክል ነው ወይስ ምን አይነት ነው የሚለውን አስቀምጬላችኋለሁ። ከስር comment ላይ አስቀምጥላችኋለሁ። ቪዲዮውን እዩት። እንትን ነው ማብራሪያም ሰጥቻለሁ ስለ ሩዙ ማለት ነው። ከዛ አሁን እዚህ ጋር ጨውን እንቀምሳለን። ማጂው ጨው ስለሆነ ማለት ነው። ያነሰውን ጨው እዚህ ጋር እናስተካክላለን። በደንብ ስለፈላ የሙቀቱን እናማስለውና ዘይቱ በአንድ በኩል ሩዙ ዘይት ያለው በአንድ በኩል የሌለው እንዳይሆንብን ውሃው አነስ ሲልልን እናማስለውና የቡታጋዙን የሙቀት መጠን ቅንስ አድርገን ሩዙ እንዲበስል በቀዝዲር ሸፈንኩትና ክዳን አረኩበት፣ በእንፋሎት እንዲበስል የቀረው ማለት ነው። ከዛ ያቺ እንደዚህ ተሸፋፍና የበሰለችው ዶሮ ደረቱ አካባቢ ያለው ቶሎ ስለማይበስል እሱን ነው check የምናደርገው። እኔ ሳወጣው በስሎ ነበረ። 1 ሰዓት ይፈጅባችኋል ለመብሰል ወይም ከዛ በታች፣ እንደ ዶሮ ትልቀት ሊወሰን ይችላል። ዶሮ ትልቅ በሆነ ቁጥር ረጅም ደቂቃ ሊፈጅ ይችላል ማለት ነው። ከዛም በኋላ እንዲህ በምታዩት መልኩ በክብር ይነሳና ከላይ ያለው ወረቀት ቡሩሽ ታመጡና የራሱ የቅድም ያረጋችሁት ዘይት ከስር ሳህኑ ስር ይቀራል። ከዛ ቀስ ብላችሁ ዘይቱን ነው የሚፈለገው፣ ውሃው አይደለም። ከላይ ዶሮዋን ቀበት ታደርጓት ማለት ነው፣ ድርቀት እንዳይዛት። ከዛም በኋላ በደንብ እንደዚህ ከቀባችሁት በኋላ oven ውስጥ መልሳችሁ ከስር ታጠፉና ከላይ ትለኩሳላችሁ። ከዛ እንደዛ ስታደርጉት ምን ይሆናል? ቆንጆ ሆኖ ከላይ ያለው መልኳ ያምራል ማለት ነው ሲጠበስ። ከዛ እናነሳውና ያኛው ጎርጎድ ስላለ ምናልባት እግሯ ቶሎ ላይበስል ይችላል፣ ቅልት ላይል ይችላል። እንዲቀላ ስለፈለግን የበሰለ ዶሮ ነው። 10 ደቂቃ በዛ ከተባለ 15 ደቂቃ ይበቃችኋል። ረጅም ደቂቃ oven ውስጥ በሆነ ቁጥር ይደርቅባችኋል። ስትለኩሱ ከላይ ዶሮዋን ወደ ላይ እስከ መጨረሻው ከፍ አድርጉት ሳህኑን ማለት ነው። ቶሎ ከላይ እንዲቀላ ዘይቱን የራሱን ከዶሮ መረቅ ከራሱ ነው የቀባሁት ዘይት ማለት ነው። ሩዛችን በዚህ መልኩ ደርሶልናል። ብስሚላ ማሻአላህ። በምትፈልጉት አቀራረብ ሳህን እናደርግና ሳህናችን ላይ ከላይ ዶሮዋን ያችን oven ውስጥ ያለችውን እስክናወጣ እዚህ ጋር سمن عربي ና مكسرات የሚሉትን صنوبر፣ ለውዝ ወይንም ካጁ ያላችሁን፣ صنوبر ቢሆን አሪፍ ነው ብዙ ጊዜ ግብዣ ሲሆን፣ ወይ ደግሞ لوز شرايح የሚባለው፣ ለውዝ የሚሉት እነሱ፣ እኛ ለውዝ የምንለውን አይደለም። እኛ ለውዝ የምንለው እነሱ فول سوداني ነው የሚሉት። እነሱ ለውዝ የሚሉት ምንድነው? Almond ነው። እና شرايح ካላችሁ ማለትም በ slice የተከተፈ ካላችሁ እሱም በ سمن عربي ወይም በ سمن عادي እንትን ማለት ትችላላችሁ። مكسرات ኡን አምሳችሁ ከላይ decor ማለት ነው። ቆንጆ ነው ቃና። በተለይ ደግሞ سمن عربي ከሆነ ቆንጆ ጣዕም ነው የሚሰጠው። ከዚያው እንደምታዩት ዶሮ ወጥታለች ከ oven። አሁን እንግዲህ አፋችሁን ውስጥ ልገባ ነው ማለት ነው። ብስሚላ ማሻአላህ። Like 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 አትርሱ ውዶቼ። ጥያቄ አስተያየት ካላችሁ comment ስር ጻፉልኝ። በመልካም ንግግር ለምታበረታቱኝ ደግሞ ምስጋኔ ከልብ ነው። ዶሮን ለመቀመም የተጠቀምኩትን ግብአት በአረብኛና በአማርኛ ልላችኋለሁ። Rosemary ማለት የስጋ መጥበሻ፣ oregano ለብቻ ሌላ ቅመም ነው፣ ደረቅ ማለት ነው ከቅጠላ ቅጠል። የነጭ ሽንኩርትና የቀይ ሽንኩርት powder፣ شطة ወይንም ደግሞ የተሸከሸከ በርበሬ ማለት ነው። فلفل أسود ማለት ቁንደ በርበሬ ነው። فلفل أحمر ማለት ደግሞ በርበሬ ማለት ነው። እርድ ወይንም كركم ማለት ነው በአረብኛ። እንዲሁም ደግሞ ጨው፣ ዘይት፣ የወይራ ዘይት፣ አቼቶ ወይንም ደግሞ በአረብኛ خل የሚሉት የወይራ ዘይት ዘይት ዘይቱን የሚሉት ሲሆን የሎሚ ጭማቂውን መጀመሪያ ሎሚውን ከመጭመቃችሁ በፊት ፈቅፍቁት በመፈቅፈቂያ። ከዛም በኋላ ጭማቂውንም ፍቅፋቂውንም ለምግብነት ተጠቀሙ። ታዲያ ሎሚውን ስትፈቀፍቁ የሎሚው የነጩ part እንዳይገባባችሁ መረር የማለት ጣዕም ስላለው ከላይ ያለው የሎሚውን ቆዳ ፍቅፋቂውን ብቻ፣ ከላይ ያለውን ቢጫውን ፍቅፋቂውን ብቻ ነው የምትጠቀሙት ማለት ነው።